ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ።
የክረምት ብርድ በተለያየ ምክንያት ከቤቱ የወጣውን መንገደኛ ፊት አጨፍግጎታል። ሰጣርጋቸው ደርጉም ከቡድኖቹ ጋር የዕለት እንጀራውን ለመጋገር ታክሲ ውስጥ ገብቷል። እርሱም ሆነ ጓደኞቹ የማውራት ፍላጎት የላቸውም። ሌሊት በእነርሱ አጠራር ግዳጅ የሚሉት የተደራጀ የሌብነት ሥራ ሲሰሩ ስላደሩ እንቅልፍ በማጣት አይኖቻቸው ቀልተዋል፣ አብጠዋል። የታክሲ መስታወት ላይ የእነርሱ ትንፋሽ ተጨምሮበት በጉም ውስጥ የሚሄዱ አስመስሏቸዋል። ወራጅ አለ። ሰጣርጋቸው መስታወቱን በእጁ ጠረግ ጠረግ እያደረገም እየተመለከተም እጁ ላይ ወፈር ያለ እጅጉን የሚደንቅ የወርቅ ካቴና አድርጓል። ባለታክሲው ቅዱስ ጴጥሮስ ጳውሎስ ቤተ ክርስቲያን የተሰበሰበ ሕዝብም ግርግር ስለተፈጠረበት አለፍ አድርጎ አወረዳቸው። ስድስት ወንዶችና ሁለት ነጠላ መስቀልኛ ያጠፉ ሴቶች እንደ ኮማንደር በየተራ ዱብ ዱብ አሉና ሰጣርጋቸውን ከበቡት። ሄ ጊዜ አናጥፋ፣ ባለፈው ዓመት እንዳደረግነው ቶሎ ቶሎ ሂሳባችንን ዘግተን ውልቅ ሲል አንደኛዋ ሴት አዎ በእናታችሁ መታ መታ እናድርግና ከዚህ እንጥፋ፣ ዛሬ የምንቅመው ጫት መቼም ስትል የቡድኑ መሪ አቋረጣትና ዲሞት ፈርሽን ይዘሻል በማለት ጠየቃት። በነጠላዋ ደብቃ ስለት የበዛበት ትንሽ ምላጭ በኩራት አሳየችው። በቃ እኔ አምና ከቆምኩበት ከመቃብር ቤቱ ጎን እቆማለሁ፣ ዕቃ ከበዛባችሁ እያመጣችሁ አስቀምጡ፣ የቡድናችንን ሕግ በየትኛውም ደቂቃ እንዳትረሱ አላቸው። ሕጉ ከመካከላቸው አንድ ሰው ቀንጥሎት ቢያዝ ብቻውን ይወጣዋል። ስለ ቡድኑ መረጃ ከመስጠት ይልቅ አንገቱን በሰይፍ ቢሰጥ ይመርጣል። ሰጣርጋቸው ረጋ ባለ ድምፅ ዳይ ዳይ እግዚአብሔር ይርዳን ሲላቸው ሁሉም ወደ ቤተ ክርስቲያኑ እግሮቻቸውን አፈጠኑ። እርሱም ከኋላቸው የጨዋ መልክ ተላብሶም ተከተላቸው። የእጁን ካቴና የአንገቱን ገመድ መሳይ ሐብል ያየ ሁሉ ለእርሱ በስጋት ያዩታል። ሐሳቡንም ቢረዳም ሌባን ሌባ ቢሰርቀው ምን ይደንቀው የሚለውን ተረት ይተርትባቸው ነበረም። ቅዳሴው አልቆ ታቦቱ እየወጣ ነው። እልልታው ቀልጧል። ወንዶች ፊታቸውን አብርተው ወደ መድረኩም ቁመታቸው በፈቀደላቸው መጠን እያዩ እጆቻቸውን እስከሚቃጠል እያጨበጨቡ ነው። ሰጣርጋቸው እግረ መንገዱን አንድ ዘመናዊ ሞባይል በተመስጦ በሚያጨበጭበው ወጣት ኪስ ውስጥ ሲያይ በተለመደው ፍጥነቱም ወስዶ ጓደኞቹ ወደ ቀጠረበት ቦታም ለመድረስ በሰው መሃል ይሽኮለኮላል። አሁን እልልታውና ጭብጨባው ጋብ ብሎም ለዕለቱ የሚስማማው ስብከት እንዲሁ እንዲቀርብ የተመደቡት ሊቀ ጠበብት መድረኩን ይዘውታል። ዛሬ እንደሚታወቀው የሁለት አበይት ሐዋርያት ክብረ በዓል ነው። ትምህርታችን ግልጥ እንዲሆንልን በወንጌል እጅግ ብዙ ፍሬ ከማፍራታቸው በፊት ስለነበራቸው ሕይወት እናንሳም። ቅዱስ ጴጥሮስ ከጌታችን ከኢየሱስ ክርስቶስ ጋር በተቀመጠ ጊዜ ጌታ ሆይ ሁሉ ቢክድ እንኳን እኔ ግን እስከ መጨረሻው እከተልሃለሁ ሲል በራሱ እጅግ ተመክቶ ነበረ ሲሉ መምህሩ ትምህርታቸውን ይቀጥላሉ። ነገር ግን አሉ መድኃኒታችን ኢየሱስ ክርስቶስ እውነት እውነት እልሃለሁ ዶሮ ሳይጮህ ሦስት ጊዜ ትክደኛለህ አለው። ጴጥሮስ ተሟገተም። ነገር ግን ክርስቲያኖች ታሪኩን እንደምታውቁት የመጀመሪያውን አንዲት ሴትን ፈርቶ ካደም። እንደቀጠለም ሦስት ጊዜ ሲክድ ጌታችን ኢየሱስ ክርስቶስ በአይሁድ የመከራ እጅ እንዳለ ዞር ብሎ ጴጥሮስን አየው። ቅዱስ ጴጥሮስ የክርስቶስ እይታ እንደ መርፌ ወጋው። ባዶ ትምክቱ ተገለጸለት። ከዛ ዞር አለና አንጀቱ ሆድ ዕቃው እስኪናወጽ ይንሰቀሰቅ ገባም። ጌታ እንዳየው ቅዱስ ጴጥሮስ ራሱን በራሱ ከሰሰም። እምባዎቹ እሳት ሆነው በጉንጮቹ ላይ ይጎርፉ ጀመረም። የሰጣርጋቸው ቡድን አባላት እየቀናቸው ነው። የአንገት ሐብል፣ የተንቀሳቃሽ ስልክ ቀፎ፣ የገንዘብ ቦርሳዎች ሰብስበው ለዳግም ሙከራ ተሰማርተዋል። መምህሩ በተመስጦ ትምህርታቸውን እንደቀጠሉ ናቸው። ወዳጆቼ ሲሉ ትምህርታቸውን ቀጠሉ። እኛንም እኮ በተለያየ ኃጢአት ውስጥ ስንመላለስ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛንና ምድርን የፈጠረ አባት የማያይ ይመስለን ይሆናል። አንዳንዶቻችን ፈጣሪ ሰባተኛ ሰማይ ላይ ስለሚኖር ይህ የምናየው ሰማይ እግዚአብሔርን እንደ መጋረጃም የሚጋረደው መሰለን እንዲህ እያሉ በሚስብ አንደበታቸው በተመስጦ ይናገራሉ። የሰጣርጋቸው ጓደኞች እየተመላለሱ የሚይዙትን ዕቃም በትልቅ ጥቁር ፌስታል አቅፎ ቁጭ ባለበት ጆሮ የአውደ ምሕረቱን ትምህርት እያመጣ ያቀብለዋል። ጆሮ መቼስ ክዳን የለውም። ቅዱስ ጴጥሮስ ግን ብለው አባታችን ቀጠሉ። በጸጸት እንባው ኃጢአቱን ሁሉ አጠበም። ትርጉሙ ሸንበቆ የነበረው ስምዖን የተባለው ስሙ ጌታችን መድኃኒታችን ኢየሱስ ክርስቶስ ለውጦ ቅዱስ ጴጥሮስ አለው። ጴጥሮስ ማለት አለት ማለት ነው። እንደገናም ጌታችን ጴጥሮስን 3 ጊዜ ደጋግሞ አንድ ጥያቄ ጠየቀው። ጴጥሮስ ትወደኛለህ? አዎን ጌታዬ ሆይ አለም። ጴጥሮስ ትወደኛለህን? አዎ ጌታዬ ሆይ። ጴጥሮስ ትወደኛለህን ሲለው ለሶስተኛ ጊዜም ጴጥሮስ አንዲት ኃይለ ቃል ተናገረም። እንደወድህ አንተ ታውቃለህ አለውም። በንስሐው ጊዜም ራስን ዝቅ ማድረግን ተምሯልና እንደ ቀደመው ጌታ በራሱ ትምክት እንዲህ አደርጋለሁ እንዲህ እፈጥራለሁ አላለውም። በኋላም በሕይወቱ ዘመን ሁሉም ባደረገው ክርስቲያናዊ ተግባር ለኢየሱስ ክርስቶስ ያለውን ፍቅር አሳየ። የክርስቲያን ጠላቶችም ሰቅለው ሊገድሉት በያዙት ጊዜም እኔስ እንደ ጌታዬ እንዴት እሰቀላለሁ? ራሴን ወደ ምድር ዘቅዝቃችሁ ስቀሉኝ በማለት እንደ አለት የጠነከረ እምነቱን ገለጸ። የሰባኪ ወንጌሉ ድምፅ ለአፍታ ተገታና መርሃ ግብር መሪው በእልህ መናገር ጀመረ። ምዕመናን እባካችሁ ከሌቦች ራሳችሁን ጠብቁ፣ በጣም ብዙ አቤቱታ እየደረሰን ነው። ሞባይል ስልኮች በሴቶች በኩል ቦርሳቸው በምላጭ እየተተረተረ እየተቀደደ እየተወሰደ ነው። ወንዶችም ኪሶቻችሁን ጠብቁ፣ በረት የገባው ሁሉ በግ አይደለም አለና ይቅርታ ጠይቆ ድምፅ ማይኩን ለሊቀ ጠበብቱ ሰጣቸው። ሰጥ አርጋቸው የፕሮግራም መሪውን የእልህ ንግግር እየሰማ ፈገግ ለማለት ሞከረና አንዳች ነገር ሽንቅቅ አደረገው። ቀና ብሎ ወደ ሰማይ ተመለከተ። ሰማዩ እንደ ድሮ ነው። ሊቀ ጠበብት የቅዱስ ጳውሎስን ታሪክ ማስተማር ቀጥለዋል። ሰማዕቱ ቅዱስ እስጢፋኖስ ሲወገር ልብሳቸውን ከወጋሪዎቹ ጋር ተስማምቶ ይጠብቅ ነበረ። ሴት ወንዱን እያስያዘ እስር ቤቶች ሁሉ ሞላም። በኋላም ክርስቲያኖችን ለማስያዝ እንዲመቻቸውም የድጋፍ ደብዳቤ ለማምጣት ወደ ደማስቆ ሲሄድ በመንገድ ዳመና ጋረደውና ሳኦል ሳኦል ስለምን ታሳድደኛለህ አለው። በአምላካዊ ድምፅ ጌታ እኮ ሳኦልን ማጥፋት ወይም ደግሞ መቅጣት አቅቶት አይደለም፣ ምስክር ሲሆነው ምርጥ ዕቃው አድርጎም መርጦታልና። ጌታዬ አንተ ማነህ አለ ቅዱስ ጳውሎስ ግራ ገብቶት። እኔ አንተ የምታሳድደኝ ኢየሱስ ነኝ አለው። ተመልከቱ እንግዲህ አሉና አባ እጅግ ተመስጠው አንዳንድ እናቶች ከንፈሮቻቸውን በተመስጦና በሐዘን ሲመጡ ከሚያሰሙት ድምፅ ሌላ ሁሉም በያሉበት ቆሞ ጆሮንና ልቡን ሰጥቷቸው ስራ ላይ ከተሰማሩ የሰጥ አርጋቸው ቡድኖች በቀር ቅዱስ ጳውሎስ ኢየሱስ ክርስቶስን እኮ በአካል አላገኘውም። ታዲያ እንዴት ለምን ታሳድደኛለህ አለው። ክርስቲያን ማለት በክርስቶስ ያመነ ማለት አይደለም ወገኖቼ፣ አይደለም ወይ ሲሉ ከፊት ያሉ ሕፃናት ድምፃቸውን ከሌሎች አጉልተው ነው ብለው መለሱ። ሳኦል የሚያሳድድ የነበረው ክርስቲያኖችን ነበርና ነው። ዛሬ እኛም ስንቶችን አሳደድን ወገኖቼ። አሁን መርሃ ግብር መሪው የተናገረውን ሰምታችኋል አይደል? እዚህ መድረክ ላይ ብዙ ምዕመናን ንብረቶቻቸውን ተገፈው እያለቀሱ ነው። ማን ነው ከዚህ መካከል በክርስቲያኖች ላይ እጁን የዘረጋው? ዛሬ መድኃኔ ዓለም ሳኦል ሳኦል ስለምን ታሳድደኛለህ? ቅዱስ ጳውሎስስ የኦሪት ሊቅ ነበርና ማሳደዱ ስለ አምልኮቱ ቀንቶ እንጂ ስለ ሆዱ አልነበረም። እሱን 3 ቀን የዓይኖቹን ብርሃን በመጋረድ የቀጣ አምላክ እኛንማ እንዴት ባለ ጨለማ ይቀጣን ይሆን? እሱን አምነው በተሰበሰቡ ክርስቲያኖች ላይ ደክሞ ያፈሩትን በመስረቅ በማታለል ልጆቹን እያሳደድን ነው። ይህንን ያደረግክ ወንድሜ፣ ይህንን ያደረግሽ እህቴ ሆይ መድኃኒታችን ኢየሱስ ክርስቶስ ለምን ታሳድደኛለሽ ታሳድደኛለህ ይልሻል ይልሃል ሲሉ ሰባኪው ሰጥ አርጋቸው እጆቹ መንቀጥቀጥ ጀምረዋል። ሊቀ ጠበብት በሰውኛ ባህሪያቸው ሁሉንም እያዩ ያስተምራሉ። ለእሳቸው አካል ላይ ግን ለሰጥ አርጋቸው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ዓይኖች ታዩት። የተጨነቁ ዓይኖችም ወደ ሰማይ አላካቸውም። በዚያ የክርስቶስ ዓይን ነበረም። ወደ መሬት አቀረቀረም። በዚያም የክርስቶስ ዓይን ነበረም። ለካ እስከ ዛሬ ክርስቶስ ያይ ነበረም፣ ያላየው እኔ ነኝ አለ በልቡ። ሊቀ ጠበብቱም እንደቀጠሉ ነው። ወገኖቼ የእኛ አምላክ የቀደመውን በደላችንን ሳይሆን የኋላውን ብርታታችንን የሚመለከት ነውና ቅዱስ ጳውሎስ ጨርቁ እንኳን ድውያንን ይፈውስ ዘንድ እጅግ ብዙ ጸጋ በዛለት። ሐዋርያው ቅዱስ ጳውሎስም እውነት ለሆነው በፍጹም ፍቅር ሊጠራ ለእኛም ሳይገባው ቁስላችንን ለቆሰልነው፣ እርሱ ታሞ ለፈወሰን፣ ተጠምቶ ላረካን፣ ተርቦ ላበላን ለጌታችን ለኢየሱስ ክርስቶስ ሲመሰክር አንገቱን በሰይፍ ተቆረጠ። ሰማዕትነትን በዚች ቀን ተቀበለም። ዛሬ ሐምሌ 5 ቀን የምናከብረው ቅዱስ ጴጥሮስና ቅዱስ ጳውሎስ ሰማዕትነትን የተቀበሉበት ቀን በመሆኑ ነው። ወገኖቼ እኛስ አንገታችንን የምንሰጠው ለማን ነው? ለዘላለም ሕይወት ለሰጠን ለአምላካችን ነው ወይንስ በተንኮል ለሚተባበረን ባልንጀራችን? ሰጥ አርጋቸው ጥቁሩን ፔስታል እንደያዘም ድንገት ብድግ አለና በሰዎች መካከል ወደፊት ይገሰግስ ጀመረ። አንዱ ባልንጀራው ያገኘውን ይዞ ወደ እርሱ ሲመጣ በሰው መካከል ሲሽለከለክ ያየውና ለእኔ በጠቆመኝ ይሻል ነበር እያለም በዐይኑ ይከተለዋል። የቡድናቸው መሪ ግን ግቡ ቅርብ አይመስልም። አሁንም በሰዎች መካከል ወደፊት እየተሽለኮለከ ነው። ወንጌሉን እያስተላለፉ ያሉት ሊቀ ጠበብቱ ግን እንደቀጠሉ ናቸው። ቅዱስ ጳውሎስ አሳዳጅ የነበረ ቢሆንም በኋላ ግን የጌታችን የመድኃኒታችን የኢየሱስ ክርስቶስን ፍቅር በዝቶለት ሊሄድ በእርሱ ጋርም ሊኖርም እናፍቃለሁ እያለም በሙሉ ልቡ ይናገር የነበረው ስለ ስሙ ታስሮ ተገርፎ ተሰቃይቶ እያሉ ሲናገሩ አንድ ሰውነቱ ሞላ ያለ ወጣት እግራቸው ስር ተንበርክኮ ከፌስታል ውስጥ ብዙ ቦርሳዎችን፣ ተንቀሳቃሽ ስልኮችንና ወርቆችን ዘረገፈ። ሊቀ ጠበብቱ ግራ ተጋብተው ወደ ልጁ ተጠግተው ልጄ ሆይ ምንድን ነው አሉትም። ሰጣርጋቸው አንገቱ ላይ ያለውን ወርቅም እየፈታ ቀና ብሎ አያቸው። እርሳቸው ዓይን ውስጥ የኢየሱስ ክርስቶስን ዓይን ተመለከተም። ዓይኖቹ በእንባ ተሞሉና በለሆሳስ የሚያየኝን አየሁት አላቸው። እግራቸው ስር ተደፋም። ሊቀ ጠበብቱ በርከክ አሉና በፍቅር አቀፉት። ልጄ ስም ማን ነው ብለው ጠየቁት። ሰጣርጋቸው አለ አንገታቸው ውስጥ እየተሸጎጠም። ሕዝቡ ገና ግራ በመጋባት ማጉረምረም ጀመረም። ሊቀ ጠበብት በፍጹም ፍቅር ግንባሩን ሳሙና እኔስ ምሕረት ብያለሁ አሉት። የእጁን የወርቅ ካቴና ሊያወልቅ ሲታገል እያገዙት እግዚአብሔር ይፍታ ልጄ፣ እግዚአብሔር ይፍታ ደጋግመው እያሉ መረቁት። ይቆየን። ምንጭ ሐመር መጽሔት 17ኛ እትም 2003 ዓ.ም።
ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ።